ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛ ፈጣንና ወቅታዊ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ወደ ዝርዝር መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ኮሎኔል ሻምበል በየነ ወይም ደግሞ ባለከዘራው በዛሬው ዕለት ብቅ ብለው ለኢትዮጵያ ሕዝብ መልእክት አስተላልፈዋል። የማስደምጣችሁ ይሆናል። በሌላ በኩል ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር ሙሌታችን ተጀምሯል። ከዚህ ጋር በተያያዘ ግብጽና ሱዳን ሙሌቱ ይቁምልን እያሉ ነው። በዛሬው ዕለትም በኒውዮርክ ስብሰባ ይካሄዳል በግድባችን ዙሪያ። ለመሆኑ ታላቁ የኢትዮጵያ ህዳሴ ግድብ እንኳን እነሱ ተናግረው እኛ ፈልገን እናቁመው ብንል እንኳን፣ አይ ዛሬ እናቁመው ብንል እንኳን ማቆም ይቻላል ወይ? ዛሬ ቢቢሲ በዚህ ዙሪያ ሰፊ ዘገባ ነው የሰራው። በጉዳዩ ዙሪያ ያወጣውን የቢቢሲን ሰፊ ዘገባ አስቃኛችኋለሁ። ሙያዊ ትንታኔም ዓለም አቀፍ ተንታኞችም ሙያዊ ትንታኔ የሰጡበትን ይህንን ዘገባ አጋራችኋለሁ። በሌላ በኩል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም ለኢትዮጵያውያን ጥሪ አቅርበዋል። የጠቅላይ ሚኒስትሩንም ጥሪ የማስደምጣችሁ ሲሆን በሌላ በኩል ደግሞ ከ30 ዓመት በላይ በአፍሪካ ኢኮኖሚ ልማት ፖሊሲዎች ላይ ተሳትፎ ያላቸውና በመተንተንም የሚታወቁት ላውረንስ ፍሪማን የኢትዮጵያ ምርጫንና በተለይም ደግሞ የውጭ ሀገራት ጣልቃ ገብነት ጋር በተያያዘ ሰፊ ነገር ተናግረዋል። በጣም በጣም መደመጥ ያለበት ነው። እውነታውን ነው ፊት ለፊት አፍረጥርጠው ቁጭ አድርገው ያስቀመጡት። በጣም በጣም የሚያስገርም ሰፊ ትንታኔ ነው የሰጡት። ይህንም ሰፊ ትንታኔ እንግዲህ ባጠረ መልኩ ወደ እናንተ ለማድረስ እሞክራለሁ። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም መረጃዎች እንድታደምጡ ጋበዝኳችሁ። ሀገራችን ኢትዮጵያ ለዘላለም ትኑር። ወደ መረጃዎች አለፍኩ። በቅድሚያም ደጀን ወደ ሆነን ህዝባችን ስንገባ የተደረገልን ደማቅ አቀባበል ሰራዊቱን እጅጉን ያስደመመ ነበር ሲሉ የ23ኛ ክፍለ ጦር ዋና አዛዥ ኮሎኔል ሻምበል በየነ ወይም ባለከዘራው አስታወቁም። ህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ገደልን ማረክን እያለ ማሳሳት የኖረበት ባህሪው መሆኑንም አመልክተዋል። በአማራ ክልል ዋግምራ አስተዳደር ዞን አበርገሌ ወረዳ ስንደርስ ህብረተሰቡ ያደረገልን አቀባበል ደማቅና ሰራዊቱንም የህዝብ ሰራዊት መሆኑን በተጨባጭ ያሳየ ነው ብለዋል ባለከዘራው። እኔ በግሌ የህብረተሰቡ አቀባበል የምጠብቀው ቢሆንም በሰራዊቱ ዘንድ ግን በዚህ ደረጃ አቀባበል ይደረጋል ብሎ ፈጽሞ አልጠበቀም ነበር። በያለፍንባቸው አካባቢዎች ሁሉ ህዝቡ ለሰራዊቱ ያለውን ፍቅር የገለጸበት መንገድ ከፍ ያለ የሞራል ስንቅ የሚሆን ነው ብለዋል። ህዝቡ ለሰራዊቱ የሚበላም የሚጠጣም በማቅረብ ለሰራዊቱ ያለውን ከፍተኛ ድጋፍ በተግባር አሳይቷል። በተለያየ ደረጃ የሚገኘው የህብረተሰብ ክፍልም አቀባበሉ የተለየ ነበር ብለዋል። ይህ በጣም ተአምር ነው። በዚህም ምክንያት መከላከያ ያቀረበልንን ምግብ መጠቀምም አልቻልንም ሲሉ አመልክተዋል። አክለውም ሲናገሩ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን የውሸት ፕሮፓጋንዳን እንደ አንድ የውጊያ ስልት በማድረግ ይጠቀማል። በዚህም ያልማረከውን ማረኩኝ፣ ያልገደለውን ገደልኩኝ ማለቱ አዲስ አይደለም ብለዋል። ባለከዘራው ኮሎኔል ከበነዋል፣ ማርከነዋል፣ ገድለነዋል የዚሁ ባህሪው መገለጫ ነው ብለዋል። እኔን ማረኩ ገደልኩ ሲሉ የነበረው እኔ ከሌላው አመራር የተለየ ሆኜ ሳይሆን በህብረተሰቡና በሰራዊቱ ያለኝን ተቀባይነት ግምት ውስጥ በማስገባት ያሰለፋቸውን ታጣቂዎችም የተዳከመ የሞራል አቅምም ለመገንባት እንደሆነ አመልክተዋል። ኮሎኔል ሻምበል በየነ ወይም ደግሞ ባለከዘራውን ህዝባዊ ወያኔ ሓርነት ትግራይ ህወሓት ከዚህ ቀደም ማረኳቸው፣ ገደልኳቸው በሚል 3 ጊዜ የተሳሳተና እዚህ ግባ የማይባል መግለጫ አውጥቶባቸው እንደነበር አይዘነጋም። በሌላ ዜና ግብጽና ሱዳን አሜሪካን ደጀን አድርገው ታላቁ የህዳሴ ግድብ ሙሌት በአስቸኳይ ይቁም በማለት እየተነጋገሩ ይገኛሉ። በዛሬው ዕለትም በዚሁ ጉዳይ ለመምከር ኒውዮርክ ይገኛሉ። ከዚህ ጋር በተያያዘ ግን ለመሆኑ ታላቁ የኢትዮጵያ ህዳሴ ግድብ ሙሌቱ ተጀምሯልና ለመሆኑ ግድቡን ማስቆም ይቻላል ወይ የሚለው ጥያቄ ወሳኝ ጥያቄ ነው። ቢቢሲ በዛሬው ዘገባው ለመሆኑ ይቁም ቢባልና ቢወሰን ታላቁ የኢትዮጵያ ህዳሴ ግድብም ሙሌቱን ማስቆም ይቻላል ወይ በሚል ጥያቄ አንስቶ እንዲህ ሲል አጭር ምላሽ ይሰጣል። ፈጽሞ አይቻልም። ከግድቡ ጀርባ ያለው ውሃ ማቆሪያ ጉድጓድም በተፈጥሯዊ መንገድ የሚሞላው በዝናባማ ወቅት ነው። ክረምቱ ደግሞ አሁን ላይ ገብቷል። እጅግ በርካታ ዝናብም በተፈጥሮ እየታየ ነው። እስከ መስከረምም ሙሌቱ እንደሚቆይ እሙን ነው በማለት ቁርጥ ያለውን ነገር ግብጽና ሱዳን ያረዳል። የአባይ ግድብ ላለፉት 10 ዓመታት ሲያጠኑ የነበሩት የማንቸስተር ዩኒቨርሲቲው መሐመድ በሽር አሁን ግንባታው ከደረሰበት ደረጃ አንጻር በኢንጂነሪንግ አሊያም በፊዚክስ ሕግ ካየነው ሙሌቱን ማስቆም ፈጽሞ የማይቻል ነው ሲሉ ሙያዊ ማብራሪያ ለቢቢሲ ሰጥተዋል። ይህ የሚሆንበት አንደኛው ምክንያትም ከዚህ በፊት ዘልቆ የሚሄድ የነበረው ውሃ አሁን ግን ማቆሪያውን ሞልቶ የግድ ነው መሄድ ያለበት፣ በሁለቱ ቀዳዳዎችም የሚያልፈው እንደዚያ ሆኖ ነው ይላሉ። ግንባታው ከተጀመረበት የፈረንጆቹ 2011 ዓመተ ምህረት ጀምሮ ግድቡ በአባይ ወንዝ ዙሪያ ነው ሲገነባ የነበረው። ይህም ወንዙ ወደ ታችኛው ተፋሰስ ሀገራት መፍሰሱን እንዲቀጥል በማሰብ ነው ብለዋል። ወንዙ መጠኑም የሚቀንስበት ሞቃታማ ወራትም አቅጣጫውን ቀይሮ ወደ ታች እንዲፈስ ተደርጎ ደግሞም መሃል ላይ ግንባታው ሲከናወን ቆይቷል። አሁን ላይ መሃል ላይ ተሰድሮ የሚታየው የግድቡ ግዙፍ አካልም ወደ መጠናቀቁ ደርሷል። ከፍታውም ከባህር ወለል በላይ 640 ሜትር እስኪደርስ ድረስም ሙሌቱ ይቀጥላል ብለዋል። በመጀመሪያው ዓመት ታላቁ የህዳሴ ግድብ 4 ቢሊዮን ኪዩቢክ ሜትር ውሃ አከማችቷል። በአማካይም በየዓመቱም በህዳሴው ግድብ አቋርጦ የሚፈሰው የአባይ ወንዝ መጠን 49 ቢሊዮን ኪዩቢክ ሜትር ውሃ ነው። ነገር ግን ባለፈው ዓመት በ100 ዓመት ለመጀመሪያ ጊዜ ከፍተኛ የሆነ የውሃ መጠን ተመዝግቧል። ይህ ደግሞ የሚያሳየው ግድቡ ከዓመታዊው ፍሰት ይዞ የሚያስቀረው በጣም ጥቂት የተባለውን የውሃ መጠን ብቻ ነው። በዚህም ደግሞ ኢትዮጵያም በዘንድሮ 13.5 ቢሊዮን ኪዩቢክ ሜትር ውሃ የምታከማች ሲሆን በሱዳን በኩል ያሉ የሳተላይት ምስሎችም እንደሚያመላክቱት ከሆነ ከበቂ በላይ ውሃ ወደ ታችኛው ተፋሰስ ሀገራት መፍሰሱ አይቀርም። ስለዚህ ምንም የሚያስጨንቅ ጉዳይ የለም በማለት ለቢቢሲ ሁኔታው ክብደት እንደሌለው አስረድተዋል። ቢቢሲ በዚህ ገለጻውም ኢትዮጵያ ግድቡም በሚቀጥለው እስከ 4 ዓመታት እንደምትጨርሰውና በአጠቃላይም ግድቡ 74 ቢሊዮን ኪዩቢክ ሜትር ውሃ እንዲያቆር እንደሚደረግም ገልጿል። በዚያን ወቅትም የሚፈጠረው ሐይቅም እስከ 250 ኪሎ ሜትር ድረስ ሊዘረጋ የሚችል ግዙፍ ሐይቅም እንደሚፈጥር ነው የተገለጸው። ግብጽ የታላቁ የህዳሴ ግድብ እንደ ህልውና ጠር ነው የምታየው። በአባይ ግድብ ላይ ጥገኛ የሆነችው ግብጽም በላይኛው ተፋሰስ ሀገራት ላይ የሚከናወን በሙሉ በንቃት ትከታተላለች፣ ያስደነግጣታል ይላል ቢቢሲ በዛሬው ሰፊ ዘገባው ላይ። ግብጽ ወደ ታች የሚፈሰው የውሃ መጠንን ላለመጓደሉ ማረጋገጫ ትፈልጋለች ያለ ሲሆን በውሃ ሙሌቱ ወቅትም ግብጽ የጎደለባትን ውሃ ከሃይ አስዋን ግድብ ላይ በመቀነስ መሙላት ትችላለች። ነገር ግን ዋናው አሳሳቢ ጉዳይ የሆነባት የሚመጣው የታላቁ ህዳሴ ግድብ ሙሉ በሙሉ ወደ ስራ ሲገባ ነው በማለትም ይገልጻሉ። ግብጾች እንደሚሉት ከሆነ ውሃ ሙሌቱ ከተጠናቀቀ በኋላ ኢትዮጵያ ወደ ታች የምትለቀውን ውሃ ልትቀንስ ትችላለች የሚል ፍራቻ አለባቸው በማለት ነው ቢቢሲ ያስቀመጠው። ኢትዮጵያ ዋነኛ ትኩረቷ የሚሆነው ሲጠናቀቅ በአፍሪካ ግዙፉ ኃይል ማመንጫ የሚሆን ግድብ መሙላት እንጂ ጎረቤት ሀገራትን መበደልም አይደለም በማለትም ኢትዮጵያ በተደጋጋሚ አሳውቃለች። ለመሆኑ የግብጽ ጭንቀት ይህ ከሆነ የሱዳን ጭንቀትስ ምንድን ነው? ቢቢሲ በዛሬው ዕለት ባወጣው ዘገባ ላይ ባለፉት 12 ወራት የሱዳን አቋም ሁሉንም እጅን ዘርግቶ ከመቀበልና ኢትዮጵያና ግብጽ መካከል ሆኖ የሚሆነውን ከመከታተል በዘለለ ወደ ተጠራጣሪነት አምርታለች ሱዳን ይላል ቢቢሲ። ኢትዮጵያ ታላቁ ህዳሴ ግድብ ጉዳይ ሰፊ ምርምር አድርገዋል የተባሉትና ለቢቢሲ ቃለ ምልልስ የሰጡት በሽር ይህ የሱዳን አቋምም ለውጥ የመጣው ባለፈው ዓመት የተካሄደውን የውሃ ሙሌት ከተመለከተች በኋላ ነው ይላሉ። በጽንሰ ሐሳብ ደረጃ የታላቁ የህዳሴ ግድብ ወደ ሱዳን የሚወርደውን ውሃ በመቆጣጠር ሱዳን ካልተጠበቀ ጎርፍ ሊገላግላት ይችላል። እንዲያውም ታላቁ ህዳሴ ግድብ ለሷ ሲሳይ ነው በማለትም ያስረዳሉ። በአጠቃላይ ሁኔታውም ሲታይ ታላቁ የህዳሴ ግድብ ሙሌቱ አሁን ላይ ለአንዴና ለመጨረሻ ጊዜ ተጀምሯል። ሁለተኛው የህዳሴ ግድብ ሙሌትም ሳይጠናቀቅ ፈጽሞ ግድቡን ማስቆምና እዚህ ጋር ገታ አድርጉት ማለት የማይቻል ነገር ነው በማለትም አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላለፉ። ጠቅላይ ሚኒስትሩ እንዳሉት ብዙ ሆነን ብዙ ነገሮችን በብዙ መስኮች በሀገር ውስጥና በውጭ ሀገር ያለን ኢትዮጵያውያን ሁላችንም ለኢትዮጵያ ከልብ ተነስተን የክረምቱን ግብርናና የበጎ ፈቃድ አገልግሎት፣ አረንጓዴ አሻራን፣ ሁለተኛውን ዙር የህዳሴ ግድብን ሙሌት፣ ሉዓላዊነታችንንም ማስጠበቅ፣ ዲፕሎማሲያችንንም በአንድ ጊዜ አንድና ብዙ ሆነን በብዙ መስኮች ለማሳካት እንነሳ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ጥሪ አቅርበዋል። ወደ ሌላኛው መረጃ ስናቀና ኢትዮጵያ ያካሄደችው ስድስተኛው ዙር ጠቅላላ ምርጫ ስኬታማ መሆን በኢትዮጵያ ላይ ትችት የሚያቀርቡ አካላት የተሳሳቱ መሆናቸውን ያረጋግጣል ሲል የፖለቲካና ኢኮኖሚ ተንታኙ ላውረንስ ፍሪማን ገለጹ። ከ30 ዓመታት በላይ በአፍሪካ የኢኮኖሚ ልማት ፖሊሲዎች ላይ ተሳትፎ ያላቸው ላውረንስ ፍሪማን በኢትዮጵያን ወቅታዊ ሁኔታ በሚመለከት ባዘጋጁት ሰፊ ትንታኔ የኢትዮጵያ ሕዝብ ስድስተኛውን ጠቅላላ ምርጫ በነቂስና በሰላም ወጥቶ የሚመራውን መምረጡ በተለያየ ጫናዎች ውስጥ የምትገኝ ሀገር ወደ ዲሞክራሲ ለማሻገር መሰረት የጣለ ነው ብለዋል። የምርጫው ስኬታማ መሆንም በምዕራባውያን መገናኛ ብዙሃን መንግስታትም ሲሰጡ የነበሩ የአመፅና የብጥብጥ መላምቶችንም ያፈረሰ ታሪክም የቀየረ መሆኑን ጠቁመው የትኛውም የፖለቲካ ፕሮፓጋንዳ የምርጫውን ስኬት አላደናቀፈውም በማለት ገልጸዋል። ምንም እንኳን ስኬታማነቱ የምዕራባውያን የመገናኛ ብዙሃን ለመዘገብ ፊታቸውን ቢያዞሩም ኢትዮጵያውያን ግን ወደ አንድነት፣ ሰላምና እድገታቸው የሚመራቸውን ለመምረጥ ለረዥም ሰዓታት ታግሰው ምርጫቸውን አካሂደዋል ሲሉም አመልክተዋል። የአፍሪካ ህብረት የምርጫ ታዛቢዎችና የምስራቅ አፍሪካ ተጠንቀቅ ኃይል ቡድንም ከአንዳንድ የጸጥታ የአቅርቦት ችግር በቀር ምርጫው ሙሉ በሙሉ በታመነ ሁኔታ በሰላማዊ መንገድና ያለምንም ችግር ተካሂዷል ማለታቸውን የዚህ ማሳያ ነው ሲሉም አብራርተዋል። ሆኖም የተዛባ እይታ ያላቸው ምዕራባውያንም መንግስታት ግን ምርጫው ላይ ታዛቢ ለመላክ ካለመፈለግ በላይ ምርጫውን በስኬት መጠናቀቅ ተከትሎ የእንኳን ደስ አላችሁና የአድናቆት መልእክትም አለማስተላለፋቸው ጭምር ኢትዮጵያ ያካሄደችውን ጠቅላላ ምርጫ ስኬታማ መሆን በኢትዮጵያ ላይ ትችት የሚያቀርቡ አካላትም የተሳሳቱ መሆናቸውንና በኢትዮጵያ ላይም አንዳች ቂም መቋጠራቸውን ያመላከተ ነው ሲሉ ላውረንስ ፍሪማን እውነታውን አፍርጠዋል። የኢትዮጵያ ብሔራዊ ምርጫ ቦርድም አመራሮቹ ገለልተኛ መሆን ምርጫውን ለመታዘብ የመጡትንም እንዲሁ ባለድርሻ አካላትንም በምርጫው ላይ እምነት እንዲኖራቸው ማስቻሉን ጠቁመዋል። በብዙ ፈተናዎች መካከልም የተካሄደው ምርጫ መሆኑን በማስታወስም ከዚህ ቀደም ከተካሄዱት ምርጫዎች ሁሉም ተፎካካሪዎች ስብጥርና ሰፊ የመራጮች ቁጥርም የታየበት ምርጫ መሆኑንም ተናግረዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ደቂቃዎች በኋላ በሌላ ተጨማሪ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።